ምንድን ነው መሰለሽ፣ እዚህ ጋርም ሳማት ጉልበቷን። ወድ እንዴት ነው ነገሩ? እስቲ ተነጋገሩ። እስቲ በመሀላችሁ ያለው ነገር ምንድን ነው? ይሄ የሚወለድ ህፃን ልጅ ከሆነ እኔ አሳድጋለሁ ህፃኑን ልጅ ነው የሚባለው ጓደኛሽ ነው ማለት ነው። ቤተሰቦቹ ከኛ ጋር የምታወሪበት ጊዜ ምንድን ነው ማለት? እዛ ቡታጀራ ላይ ተነጋግረን የመጣነው ነገር ነበር አይደለ? እዚህ መተሽ እንደ ውሃ ማፍሰስ አልነበረብሽም። አለቀ። እኛ የምናከብርሽ ከሱ የበለጠ ነው የምናከብርሽ። ብታቂ ኖሮ ሙሉ ቤተሰብ። ውሳኔሽ ምን ሆነ?
አይ ለምንድን
አሁን እሷ እያለች ያለችው ረግጠሽ መሄድ ትችያለሽ። እኔ በቃኝ ደከመን። የቤተሰብ ሙሉ ኃላፊነት ይዤ ነው የመጣሁት ለአንዴና ለመጨረሻ ጊዜ። ስንት ነገር ልናስተካክል በምንሯሯጥ ሰዓት ሄኖክ ምናምን ያደርጋል።
ለምለም እዚህ ቤት
ወይ
ለምሊ ቀሰቀስኩሽ ወይ? እንዴት ነሽ ለምሊ? አለ ደህና ነሽ?
እንዴት ነሽ?
አለ ደህና ነኝ።
ደህና ነሽ?
ተኝተሽ ነው? እኔም በጠዋት መጣሁ፣ ከሰዓት class ስላለኝ ብዬ እኮ ነው።
ፍራሽ ወገብ ያሳመመኝ።
ቡና ቤት ውስጥ ባዶ ቤት ውስጥ ብቻሽን ሆንሻ?
ኧረ በስመ አብ ወልድ፣ ጎረቤት የለ ቡና ጠጡ አይሉ።
አዎ እዚህማ እንደዛ ነው።
ቡና ትጠራሩ
የለም፣ እንደዛ የለም።
አይ
ቤት ውስጥ ብቻሽን ይደብራል እዚህ። ኧረ አሁን አፈላልልሻለሁ አፈላላልሻለሁ። ተነሽ።
ይኖራል። አንቺ ጥለሽ ከሄድሽ በኋላ ያው ይሄ ራሱ ላብላብ የሚለው ህዝብ የለበሰው ነው መሰለኝ አምጥቶ የሰጠኝ። እቃው ተተራምሶ ቤቱ ወጥተኝ ሴት ያለበት ቤት አይል። አንቺ ስትኖሪና አሁን እንደዚህ አንድ ነው እንዲህ ትርምስምስ ብሎ።
እሱማ ልክ ነው። ለምን
ምን ሆነሽ ነው ቤትሽን ጥለሽ የወጣሽው? የፈለገ ቢሆን ታገሽው፣ ትዕግስት ይኖርሽ ብዬሻል ነበር። ቆይ አንቺ
ወይ
ታገሽ፣ ትዕግስት ይኖርሽ። በትዕግስት ነው ሁሉም ነገር የሚስተካከለው ብዬሻል ነበር።
እሱማ ልክ ነሽ። ለምን ትዕግስት ያልቃል አይደል የሚባለው?
ትዕግስትሽ አልቆ ነው የወጣሽው። እሺ በቤትሽ ላስተናግድሽ ነው ታስተናግጀኝ ነው? አንቺ ሴት
አስተናግዳለሁ።
ታውቂዋለሽ። እሺ ዕቃ ቦታ ቦታው
እንዴ እንደውም አንቺ ነሽ እንጂ የማታውቂው።
እውነት ነው አሎ እንግዲህ።
ኧረ ተይው ለምን እኔ እንትን እለዋለሁ።
ታስተካክዪ።
እኔ አፈላልሻለሁ። ቡና ነው።
ሽሮ ተሰርቷል። ምሳ ትበያለሽ?
ኧረ አልበላም። ለምን በልቼ ነው የወጣሁት።
እውነት ቆንጆ ሽሮ ነው።
አይ
በገዛ ቤትሽ ቁጭ ብዬ መጨረሻ ሽሮ ሰሪ ወጥ ሰሪ ሆንኩኝ።
አልጠፋብሽም። ጥሩ ነው።
ደህና ነሽ?
ደህና ነኝ ለምዬ። ደህና ናችሁ? ቤት ሁሉም ሰላም?
ሰላም፣ እግዚአብሔር ይመስገን። እንዴት ነሽ አንቺ?
ደህና ነኝ።
ከሳሽ ልበል ወፈርሽ ልበል? ምንድን ነው እንዲህ ድርቅ ያልሽው?
ከስቻለሁ፣ ወፍሬያለሁ።
ምን ወፍረሻል?
እኔማ ወፍሬያለሁ። ፊቴ እያበጠ ነው።
መነመንሽ ወጥቶን ፀጉርሽ መቼ ነው የተቀባሽው? ቀለም ያምራል።
አዎ አሰራሻለሁ። በቃ
ያምራል።
ደህና ናቸዋ ቤትና ብዬ ጋሺ
ሁሉም ደህና ናቸው። እንዴት ነሽ አንቺ?
ደህና ነኝ እግዚአብሔር ይመስገን።
እሺ ቤትሽን ትተሽ ወጣሽ? የምትወጂው ቤትሽ?
አንዳንዴ የሚወዱት ነገር በሙሉ የሆነ ሰዓት ደግሞ ይጠላል።
አሁን ምን ጠልቼዋለሁ እያልሽ ነው? ጠልቼዋለሁ እያልሽ ነው?
የተወደደ ነገር በሙሉ እንደተወደደ አይቆይም። አለም የሆነ ሰዓት ላይ ይጠላል።
ነይ ነይ፣ የኤፍሬም ጉድ ላሳይሽ፣ ቁም ሳጥኑ ላሳይሽ፣ መኝታ ቤቱ ላሳይሽ።
ከሌለውማ አውቀዋለሁ እኮ ለምሊ፣ ባለፈውም እያየሁት ነበር።
እንዲህ መሰለሽ፣ ያው ሰብስቤ ከምሬ ልብስ እያወጣሁ ያው ያው ያው
ኧረ ተይው።
ያው አጣጥፌ አጥቤ አስተካክዬ አሁን እጠፉ ልላቸው ከተሰበሰቡ ብዬ ቁም ሳጥኑ እንደዚህ ልብሱ ተቆልሎ መሬቱ ምኑ በቃ እንዳለ አልጋው ላይ 10 ልብስ ነው ያለው። ሰው መሰለሽ ሰው ሰው ይበል። አንቺ የሌለሽበት ቤቱ እንደዚህ ሆነ። ጥሩ ጥሩ አይሸትም አይደል?
አይ ስጋውማ normal ነው።
አጸዳው ብየዋለሁ። ይሄ የሚያጸዱት ይምጡና ያጽዱት ብየዋለሁ። ቤቱ እንዳለ ድችራ ድችራ መስሏል። እንግዲህ ማታ ዳሬን አጣጠብኩላችሁ።
አንቺም ተቸገርሽ እኮ ለምን?
ኧረ በስመ አብ ስመጣ ሰው ያለበት ቤት አፈነኝ ደግሞ አፍን እውነት። እሺ አዲስ ቤት ተከራይታችኋል ከጓደኛሽ ጋር?
ኧረ እኔ ብቻዬን ነኝ እኮ ለምን?
ብቻሽን ነሽ?
ለቪዲዮ ኧረ normal ነው ለምሊ
ነው።
አዎ።
እሺ እኔ አሁን ይኸውልሽ መቼም አንቺ ትዕግስተኛ ነሽ፣ እኛ ሴቶች ልጆች ትዕግስተኛ ነን። የተበላሸውን እያስተካከልን ነገሮችን እንደ ሁኔታ የምናስቀጥል ሰዎች ነን። በጣም ብዙ ትዕግስቶችን፣ ብዙ ፍቅሮችን፣ ብዙ መታገስን አብራችሁ አይታችሁበታል፣ ኖሯችሁበታል። አሁን በመሀል አልችልም በቃኝ ብለሽ የወጣሽበት መንገድ እውነት ለመናገር ምንም ነገር ደስ አይልም። በተለይ ደግሞ እሱ በቃ እሺ ይቅርታ እያለሽ የልጅቷ ማርገዝ ከሆነ እንደ ወንድ ልጅ አያርፍም። ሴቷም አምናበት ፈቅዳው ነው። ይሄም እንዲሆን ፈልጋ ነው ነገርየው። ሳስበው ሂጂ ባልኳት ጊዜ ትሄድ ነበረ። አሁን እንደው መፍትሄ ነው መፈለግ ያለብን። ወደ መፍትሄው ነው መሄድ ያለብን አይደል? አዎ ወደ መፍትሄው ነው መሄድ ያለብን። አሁን እሷ ልጅቷ እንደው እንበልና እርጉዝ ከሆነች ወደ ሀገሯ ብትመለስ
ያው ነው እኮ ለምሊ፣ ማለት እሷ ወደ ሀገሯ ብትመለስም ባትመለስም ምንም የሚቀየር ነገር የለም። ማለት አንዴ ነገሮች ከተበላሹ ተበላሹ ብዬ ነው እኔ የማምነው። እና ደግሞ ጥፋት ሁል ጊዜ አንድ አይነት ከሆነ ከጥፋት ሊማር አይችልም። በቃ የኔ አስተሳሰብ ደግሞ ያ ነው። ማለት አሁን ለምሳሌ ሁሌ ጥፋቱ ተደጋጋሚ ተደጋጋሚ አንድ አይነት ነገር ከሆነ ምንም የሚታረም ነገር አይደለም። ቀጣይም እንደማይደግመው ይሄን ነገር ምንም ማስተማመኛ የለም ማለት ነው። ስለዚህ እኔ እንጃ፣ እኔ የራሴ ውሳኔ የምለውንማ ወስኜ ጨርሻለሁኝ እኮ። እኔ እናንተንም ማስቸገርም ማልፋትም ስለማልፈልግም ጭምር ነው።
ውሳኔሽ ምን ሆነ?
አይ ለምን እኔ የራሴ ቤት የመከራየቴ ምክንያት ከቤት የወጣሁበት ምክንያት ማለት ድጋሚ ላልመለስ ነው።
እንደው እንደ ድሮ ህይወት ከተስተካከለስ?
ኧረ ለምን ሁሉም ነገር ከተበላሹ በኋላ ድጋሚ እንዴት ብለው ሊስተካከል ይችላል? የእኔ ጥያቄ ደግሞ በምን አይነት መንገድ?
አይ የሚበላሹ ነገሮች ይኖራሉ። ከዛ መስተካከል የሚችል ነገር ከሆነ ደግሞ በሚቻለው ያህል እኮ ማስተካከል ይቻላል በብዙ አይነት መንገድ። አንቺ በአንድ side ነው እንደምታየው ነገሮች በሙሉ በአንድ side አይታይም።
እሱማ ለምን በብዙ ነገር እያደረግኩኝም እኮ እኔ ለመፍታት ሞክሬ ነበር መጀመሪያ ላይ፣ ግን ለመፍታት በሄድኩበት ቁጥር ደግሞ እሱ የሚሄደው መንገድ ደግሞ የባሰ ለማበላሸት ነው። ስለዚህ ነገሮች ደግሞ አንዴ ከተበላሹ በኋላ ነገ ላይ እንኳን እኔና እሱ መሀል ላይ እርቅ ቢፈጠር ከዛስ በኋላ ሌላ ችግር እንደማይመጣ፣ አሁን ላይ የፈጠረው ችግር ያኔ ላይ ሌላ የባሰ ችግር ይዞ ነው የሚመጣው። ያ ደግሞ ምንም ወደ ትዳርም ገብተሽ ምንም ገብተሽም ምንም የሚቀየር ነገር የለም ማለት ነው። ብቻ ያው እናንተ አትከፉ ምናምን እንጂ እኔ ደህና ነኝ።
ሽምግልና ጉዳይ እነ father ታውቂያቸዋለሽ፣ ምንም ያውቁት ታሪክ የለም። አንቺ በጣም ታጋሽ እንደሆንሽ ታስተካክዋለሽ፣ ኑሮን በቃ ትኖራለሽ፣ ይኖራሉ ብለን ነበር የደመደም ነው። ያው በዚህም በምታዩ መልኩ እየሆነ ነው ነገርየው። ተከራይተሽ መውጣትሽን አቅምሽን ማሳየትሽ ጥሩ ነው፣ ግቡ። ነገር ግን ምንድነው መሰለሽ ሁልጦፍ ባዶ እጁ እኔ ነኝ አትልም። ሰላም በላት። ዋ ምንድነው ቁጭ ሳማት ግንባሯን፣ እዚህ ጋርም ሳማት ጉልበቷን። አሃ አንቺም ሳሚውስ ተይ ተይ አትሳቂ። ነይ ሳሚው ሳሚው ሳሚውስ ሳሚው አሃ ቁጭ በል ቁጭ በል። ልጅነት ነው እንዲህ የሚያደርጋችሁ። በሁለታችሁ ያለ ሰይጣን ፈጣሪ ያንሳላችሁ። እንደዚህ በሁለት በሚዋደዱ ሰዎች መሀል እንደዚህ አይነት ክፉ መንፈስ አይጠፋም። አንተ ይሄ ፍራሽ ለእንግዳ አታቅርብ፣ ወገብ ስብር ነው የሚያደርገው። እኔ ወገቤ አልዳንም፣ ወይ ልብስ ያጠብኩበት ነው ወይ መኝታው አልተመቸኝም። እኔ የምልህ ኤፍሬም፣ አሁን እሷ እያለች ያለችው እኔ ምንም ማለት አይደለም፣ ብቻዬን ነው ተከራይቼ ያለሁት። ይሄ ወሮ በላው ልጅ አንተ ያልከኝ ትክክል አይደለም፣ ውሸት ነው፣ እሱ ዝም ብሎ የሚቀባጥረው፣ እኔ ብቻዬን ነው የምኖረው ብላለች። አሁን እንዴት ነው ነገሩ? ህያብዬ እኔ ወድ እንዴት ነው ነገሩ? እስቲ ተነጋገሩ። እስቲ በመሀላችሁ ያለው ነገር ምንድን ነው? ይሄ የሚወለድ ህፃን ልጅ ከሆነ እኔ አሳድጋለሁ። ህፃኑን ልጅ ይወለድ ይሰጠኝ፣ ለእኔ አሳድጋለሁ። እናቱም ይዤ ካናዳ ሄዳለሁ ካለች ትሂድ። አንተ አትወዳትም፣ እሷ ትወዳታለህ። አዎ እሷ ደግሞ ትወዳለች አንተን። ነገር ግን እሷ በእኔ ላይ ሌላ ሴት ደርቦ አስረግዟታል እና ያረገዘች ሴት እያለች እኔ አሁን ምን ቤት ነኝ ምን ቦታ አለኝ ብላ ነው እየተናገረች ያለችው። ምን ትላለህ አንተ እስኪ?
እኔ በጣም ብዙ ነገር መናገር እፈልጋለሁ። ለምን
ሁሉም ነገር ይቅር ብያለሁ። አብረድ።
እሺ፣ እኔ ለምን
በአዲስ አትፍጠር።
እኔ ምንም አልፈጠርኩኝም
እኮ በቃ አሁን እሷ ያለችው ምንድን ነው? በእኔ ላይ ሌላ ሴት ደርቦ አስረግዟል አለች አይደለ? መፍትሄ ብቻ ነገር ይሄ አረግልሻለሁ፣ ይሄ በዚህ አስተካክላለሁ በላት። ወደኋላ መምጣት አያስፈልግም።
ለምንድን ነው ታገሽኝ ብዬሻለሁ አይደለ? እባክሽን ቢያንስ ተመርምራ ውጤቱን እስካይ ድረስ ጠብቂኝ ትንሽ አልኩሽ፣ ግን ቸኮልሽ።
ማንም እየመጣ
እኔ ላይ ወንድ ደረብሽብኝ፣ ህዩ ወንድ ደረብሽብኝ።
ስለምን ወንድ መደረብ?
አዲስ ህይወት ጀምሬያለሁ እያልሽኝ አይደል?
የምታወራውን ነገር ላይ ይታወቅ መጀመሪያ።
አዲስ ህይወት ጀምሬያለሁ እያልሽኝ አይደል? እንደ እያው እኔ ይቅርታ አድርጊልኝ እባክሽን እያልኩሽ
ጀምሬያለሁ። አዲስ ህይወት ጀምሬያለሁ ማለት እኮ ግዴታ ሌላ ሰው ፍቅረኛ ይዘህ ሌላ ሰው አግብተህ መኖር እኮ አይደለም አዲስ ህይወት። በቃ ሰላማዊ ህይወት ራሱ ለኔ አዲስ ህይወት ነው በቃ።
አንተ የምታደርገው ነገር በቃ ምንም ማለት አይደለም፣ የኔ ብቻ ነው ኃጢአት። እንደዛ ነው እያልከኝ ያለኸው እኮ አሁን።
እሺ ከዚህ በላይ መልስ ምን አለ? ከዚህ በላይ መልስ ምን አለ? ደከምኩኝ። ይኸው አንድ ቀን ሙሉ እሷ ያለችበት ቦታ ስፈልግ ሳፈላልግ ለምን ፈለኩኝ ፈለኩኝ ፈለኩኝ። እኔ አሁን ከህያብ ጋር ሁሉንም ነገር መተው ፈልጋለሁ። ወደ ነበርንበት ህይወት መመለስ ፈልጋለሁ። ይሄንን ታውቂያለሽ።
ወደ ነበርክበት የምትመለሰው ያለፈውን ነገር ሳታስተካክል የሆነ ነገር እኮ
ከአንዴ ሁለቴ
እንደ ልጅ አትሆኑ።
አስፋልት ሲሰራ እኮ መንገዱ የተጸዳ ነው የሚሰራው እንጂ ዝም ብሎ አይደለም እኮ። አሁን የአሁን ህይወት የምትኖረው ያለፈውን ነገር
ስታስተካክል አላልኩሽም? እዩ
ስለምን መታገስ ነው የምታወራው? Okay ሰው ትዕግስት እያስጨረስክ ነው። ትዕግስት እኔ እንዲኖር የምትፈልገው
ልትታገሽ ምንም ፈቃደኛ አይደለሽም
እኮ። ትዕግስቴን እያስጨረስክ ነው። አንተ ደግሞ እንድታገስ እየፈለክ ያለው
ትዕግስት ማለት በምን ጨረስኩት እያለ የተፈጠረ ነገር አለ አይደል? አዎ የተፈጠረ ነገር አልዋሸውም። እኔ እሱን ነገር እኔ አላመንኩበትም። አስመርምሬ ውጤቱን እስካቅ ትንሽ ጊዜ ስጪኝ ስልሽ ይሄን ቤት ረግጠሽ ወጣሽ።
ምኑን ያላመንክበት?
ህያብ
ያንተ መሆን አለመሆኑን ነው ያላመንክበት?
አዎ ከአንዴ ሁለቴ ሶስቴ ነግሬሻለሁ።
ሰው አብረህ ስትኖር እንደነበረም እያመንክ ነው ማለት ነው። እሱን ነው እያልከኝ ያለው።
ምንም ነገር አልተፈጠረም፣ ተታልያለሁ እያልኩሽ ነው አይደል?
ስለምን መታለል ነው የምታወራው? አንተ ህፃን ልጅ ነህ እንዴ? እንደዚህ ሊፖፓት አለው ምናምን ነው እንደዛ አይደለማ። እንደዛ ብለህ መቼስ እንደ ህፃን ልጅ ልትሸውደኝ አይደለም። ስለዚህ ያበላሸውን ነገር ስታስተካክል ነው ወደ እኔ መመለስ የምትችለው። እኔ ጊዜን አትጨርስ በቃ። እዚህ ጋር እኔ ምንም ነገር ማውራት አልፈልግም።
ጊዜን አትጨርስ ስትይ በለምለም ፊት ነው የምናገርሽ። ማለት ጊዜሽን እየጨረስኩ ነው። ጀምረሻል እኮ ይኸው አዲስ ህይወት ጀምሬያለሁ እያልሽኝ ነው አይደል? ከአንዴ ሁለቴ ሶስቴ ተናግረሽኛል። ደጋግመሽ እየተናገርሽኝ ነው። አዲስ ህይወት ጀምሬያለሁ አትምጣብኝ እያልሽኝ ነው አይደል?
አዲስ ህይወት ላንተ ሁል ጊዜ ሌላ ሰው ጋር መሆን ነው።
እያየ ነው እኮ ነው
ማለት ነገሮች እንደዛ አንዴ ቀላል ነው የሚሆኑት። አንተ ቀለል አድርገህ የሆነን ሰው ከካናዳ እንዳመጣው
ነገር ልትወሺ ነው የሚታይ ነገር
ይሄን እኮ ራስህ ነው ጭንቅላት ውስጥ እያሰብክ ያለው፣ እኔ አይደለሁም።
ተደማመጡ፣ ተደማመጡ። ህያ ተይ
ህያ
አሁን አንተ የተረገዘው ልጅ ምንድን ነው የምታረገው?
ለምለም አልተረገዘም። በቃ እኔ በራሴ እርግጠኛ ነኝ።
ልጅቷ እርጉዝ ነኝ የወር አበባዬ ቀርቷል እና አንዴ check አድርጌያለሁ ብላለች። አዎ ትናንትና ማታ ኮምፓ ነገረኝ ማርገዟን። ትክክለኛም ደግሞ ታውቃለህ፣ ለመታረቅ ብላ አይደለም። ሆድ አይደበቅም። ነገ እንደዚህ ብሎ ነው የምታገኘው ሆዷን። ምንድን ነው የምታረገው? ድጋሚ ይሄ ቤት ሊረበሽ ነው። የተረገዘው ልጅ ምንድን ነው የሚደረገው? የዚህ መልስ ብቻ አስጠኝ።
ህያብ አጠገብ የሆነሽ እያገሽኝ እናስተካክለው።
ምንም አጠገቤ ይሁን የሚባል ነገር የለም። እኔ እናንተ መጀመሪያ መሀላችን ላይ ምንም ነገር የለም አይደለ?
እመኚኝ አልሰብርሽም። ድጋሚ
እኔ ደግሞ መሰበር አለ መሰበር አይደለም እያልኩ ያለሁት የራሴ ቤት ነው ተከራይቼ ያለሁት፣ ራሴ ነኝ እየኖርኩ ያለሁት። ማንም ሰው አብሮኝ እየኖረ አይደለም። እኔም እዛ ቤት ይሁን አንተም ቤት ሆነ አይደለም አይደለም።
ሄኖክ ከአንቺ ጋር እንደ የሚኖረው ማለት ልትዋሺ እንዳትሺ ይሄንን ልትዋሺ ነው ልትዋሺ ነው።
ኤፍሬም፣ እኔ እዚህ ጋር ምንም አይነት ክፉ ነገር መነጋገር አልፈልግም።
ሄኖክ ማን ነው ጓደኛዋ? እሱ ችግር የለም ይስተካከል ነው በጊዜ ጉዳይ። ምን አናድደ እንደዚህ አትቆማመጭ። ና ቁጭ በል በስርዓት ከጠረጴዛው ላይ ተነስና ና እዚህ ሁን ወንድሜ፣ ና ና የኔ ወንድም ና ና። ይሄን ያህል ተንበርክከክ ይቅርታ ከጠየካት ከጎኔ ሆነሽ እናስተካክለው ነገሩን ካልካት ከዚህ በላይ የእሷ ምርጫ ነው። ምን ሄኖክ የሚባለው ይሄን ያህል ጓደኛሽ ነው እንዴ? እንዴ እኛ እኮ ሴቶች ብዙ እንታገሳለን፣ ቢያንስ አመትም እንታገሳለን አይደል እንዴ? የጥሞና ጊዜ የሚባል ነገር የለም እንዴ? አንቺስ ብትሆኚ ቤትሽን ትወጃለሽ፣ ኑሮሽን ትወጃለሽ።
ለምን የጥሞና ጊዜ እኮ ከ3 ወርና ከ2 ወር በላይ እኮ ይስተካከላል ብዬ እሱ ሳይሆን ለማስተካከል ሲሞክር የነበረው እኔ ጥፋት ሳይኖርብኝ የእሱን ጥፋት ለማረም ብዙ 2 ወርና 3 ወር በጥሞና ነገሩን አብረን እናስተካክላለን ብዬ ለማድረግ ሞክሬያለሁ አይደል?
ለፍተሻል፣ ግን
So የሰው ልጅ ትዕግስቱ ያልቃል። እኔም ትዕግስቴ ሲያልቅ የራሴን ህይወት መርጫለሁ። በቃ የኔ አባባል ደግሞ ያ ነው።
እና ሄኖክ የሚባለው ጓደኛሽ ነው ማለት ነው።
ትንሽ እንኳን የጥሞና ከራስሽ ጋራ ማውራት የምታወሪበት ጊዜ፣ ከቤተሰቦቹ ከኛ ጋራ የምታወሪበት ጊዜ ምንድን ነው ማለት እዛ ቡታጀራ ላይ ተነጋግረን የመጣነው ነገር ነበር አይደለ? እዚህ መተሽ እንደ ውሃ ማፍሰስ አልነበረብሽም። አለቀ። እኛ የምናከብርሽ ከሱ የበለጠ ነው የምናከብርሽ። ብታቂ ኖሮ ሙሉ ቤተሰብ ለምን አንዴ የኤፍሬም ሚስት ናት ብለን ለአይምሯችን ነግረነዋል። እዚህ ውስጥ ነገር ነው ለራሳችን። ስለዚህ እኛ ደግሞ የኤፍሬም ሚስት አካል የሆነችውን የኛ ቤተሰብ የሆነችን ማጣት አልፈለግንም። አለቀ። ለዚህ ነው እኛ እየለፋንልሽ ያለው ነው በቃ እንጂ ይሄ ምንድን ነው? የልጅ ጨዋታ ነው እንዴ? ቃቃ ነው እንደ ያዛችሁት? እኛንም አታድክሙን። ምንድን ነው አንተ የምታቀረቅረው? የት ነህ? ናስ ና፣ የትም አትወጣ። ና ና ወንድሜ ና፣ ሳትወጣ። አይደለም አይደለም አይደለም።
እኔ ባየችኝ ቁጥር ልቧ እንዲሰበር አልፈልግም፣ እንድትጎዳም አልፈልግም። በቃ እኔ ቢያንስ ልተው።
ችግር የለውም። አይደለም እኮ ና እዚህ ና፣ አትወጣም።
ምንም አላደርግም።
ና ፍራሽ ላይ ሂድ ሂድ። ምን ነው እኛ እኮ የምንቆጣህ እንዲህ እንድትሆኑብን አይደለም። ምን ላምጣልሽ? እንጀራ አለ።
ኧረ ምንም አልፈልግም።
አይክፋሽ።
ኧረ አልከፋኝም እንዴ።
አይ አናደሽኝ ነው።
ኧረ
ለአንቺ ያለንን ቦታ አታውቂውም አንቺ። እኛ ስንት ነገር ልናስተካክል በምንሯሯጥ ሰዓት ሄኖክ ምናምን ምን ያደርጋል? ምንም አይመጣም። ለሴት ልጅ አይጠቅምም። መረጋጋትን ነው የሚጠቅመው ለሴት ልጅ። የያዘችውን አጣፍጦ በመያዝ ችግሩን በመፍታት በሂደት የሚስተካከሉ ነገሮች ብዙ ነገር አለ። በመታገስ ሴት ልጅ ዋነኝነቷ ትዕግስቷ ነው። ትዕግስትሽ ካለቀ ያንቺ ምርጫ ነው። እኔ በምርጫሽ አልጋፋም። ጋ ያለሽን ነገር ንገሪኝ።
ኧረ ለምን ከሄኖክ ጋር ምንም ነገር የለንም።
ሄኖክ ጓደኛዋ እያለኝ አይደል?
አይ ለምለም፣ እሱ ነው ለእናንተ በሌላ መንገድ ያስረዳችሁ። ሰው ሁሉ በሌላ መንገድ አሰበው እንጂ በደንብ ያውቀዋል። እሱም ቢሆን በደንብ ያውቀዋል። እንደዚህም እየሆነ ያለውን ማለት ምን ያክል እንደለፋውለት ምን ያክል እንደመሆንለት ስለሚያውቅ ነው። በቃ እኔ ሄኖክ ጋር ምንም እንደምታስቡት አይደለም። እሱ የሆነ ሰው ጋር somebody ጋር ስላየኝ ብቻ ነው ከመሬት ተነስቶ እራሱ ላይ ኑሮ ላይ እንደዚህ አይነት ነገር እየፈጠረ ያለው። እኔ እንደዚህ ብዬ በግልጽ ወጥቼ ፍቅረኛዬ ነው አላልኩኝም። እሱ የሆነ ሴት አምጥቶ ፍቅረኛዬ ነው ብለው እንዳመጣት ሁላ እኔ ፍቅረኛዬ ነው ብዬ አላወጣሁኝም።
እውነቱን አትናገሪም? ለምን እውነቱን አልነግራትም?
እኔ ወጥቼ ሄኖክ ፍቅረኛዬ ነው ብያለሁኝ።
አንተ ልጅ የት ነው የምትሄደው? ና ና እኮ ነው የምልህ ኤፍሬም። ኧረ እኔ ሳመመኝ።
ለምን በቃ ነው
ይሄ ነው በቃ። እኔ ድጋሚ እዚች አዲስ አበባ የሚባል እናንተ ብትሞቱ እንኳን አልመጣም። ረግጠሽ መሄድ ትችያለሽ።
ለምን እውነት እየለፋችሁ ነው እናንተ ራሳ ያላችሁ።
እኔ በቃኝ ደከመን። የቤተሰብ ሙሉ ኃላፊነት ይዤ ነው የመጣሁት ለአንዴና ለመጨረሻ ጊዜ ይበቃል። ከዚህ በላይ እኛም ትዕግስት የለንም። የራሳችሁ ጉዳይ። ምርጫሽን አከብርልሻለሁ። አንዴ እኛ እንወጣ። እኛም ሴት ልጆች አለ በቤታችን ምን እንደሚፈጠርባቸው አናውቅም። ለምን እንደምታለቅሽ ያለቅሽ ነው?
ኧረ አይደለም
እንዴ አታልቅሺ። ነይ። ምን አባቱ ይመጣል? ምንም አያመጣም። በቃ የራሱ ጉዳይ። ለምን አይፈነዳም?